የሚነሱ ጥያቄዎች በቀጥታ መልስ ለመስጠትም ለማብራራትም ስለመጣችሁ በድጋሚ አመሰግናለሁ። ግን አንድ ሁሌ የምታስቀኝ ነገር አለች። ሻማ ለልደት፣ እስቲ አንተ ጨርሰው፣ ምንድን ነበር ያልከው?
ኩራዝ ሙዚየም ሊገባ ነው።
እውነት ገባ ግን?
ገና መች ገባ?
አልገባም።
አልገባም።
አያይዘህም ደግሞ እኮ ሊነጋ ሲል ይጨልማል አልክ። የትኛውን ንጋት ነው ያሰብከው? የትኛውን ጨለማ ነው ያን ጊዜ ያሰብከው? ልክ እናንተ በሰራችሁበት ጊዜ ጨለማ ነበር። ከዛ በኋላ ሊነጋ መስሎ ነው።
በመጀመሪያ እንደዚህ እድሉን ስለሰጠህንና የምናደንቀው ፕሮግራም ነው። እዚህ ፕሮግራም ላይ ስለተጋበዝን እኛም እናመሰግናለን። እኔ አመሰግናለሁ በግሌ፣ I think ሸዋም ይጋራኛል። ሻማ ለልደት ሊሆን ኩራዝ ሙዚየም ሊገባ ነው የሚለው ብዙ አነጋጋሪ የሆነ አባባል ነበረ። እንዲህ እንዲህ አይነት ነገር ልንሰራ ነው ተብሎ ተጠየቅን። ኢትዮጵያ ቴሌቪዥን የጠየቀን። የመድረኩን የዚህ የሙዚቃውን part ሌላ ሰው ነው የሚሰራው። እዛ ላይ በጣም በርካታ፣ I think እርግጠኛ አይደለሁም፣ ብዙ ዘፋኞች ነበሩ። እቁባይ ይመስለኛል፣ ወይም እቁባይ ከሌላ ሰው ጋር ይስራ አላውቅም። እሱም clear አይደለሁም። መድረክ በምንድን ነው በማጋፈር እንበለው በሱ መልክ የሚቀርበውን ደግሞ የእኛ ኩባንያ ስሩልን አለ። ከቴሌቪዥን ጋር ብዙ ጊዜ የአዲስ ዓመት ስራዎችን እንሰራለን እና ተጠየቅን። ምንድን ነው የምንሰራው ነው ያለው። Transformation ልናቅድ ነው እና ታቅዷል። Book መጽሐፉ አልቋል፣ ዝግጅቱ አልቋል። እሱን ወደ ህዝብ እንዲነገርልን በአዲስ ዓመት የሚል ነገር ተጠየቀ። በጣም ትልቅ ስራ ነበር። መብራት፣ መንገድ፣ ምንድነው፣ ትምህርት፣ ጤና እና የመሳሰሉት ነገሮች ወደ አንድ 10 የሚሆን ብቻ ጉዳይ ይሄንን በትክክል እንደዚህ እንደዚህ ልታረግ ስለሆነ ኢትዮጵያ ይሄንን ንገሩልን፣ በአዲስ ዓመት ተስፋም ስለሆነ ይሄ ይዘጋጅልናል። ሻማ ለልደት ሊሆን ኩራዝ ሙዚየም ሊገባ ነው ብሏል የኢትዮጵያ መብራት ኃይል ኮርፖሬሽን አልንና ይሄንን ነገር ነው። ሙሉ ዓለም ነበረች የተጫወተችው። በጣም አሪፍ ነበረ። እኔ ሚሊኒየም አዳራሽ እስኪፈርስ ድረስ ነው ተጮሆ የተጨበጨበው። ከዛ በኋላ ግን ቅድም እንዳልከው ደግሞ ግን ሊነጋ ሲል ይጨልማል። እንግዲህ አንዳንዴ ስትናገር እንደ ህዝብ ግንኙነት ወይም ደግሞ እንደ ዜና አንባቢዎቹ ዝም ብለህ ቀጥ ያለውን ነገር አትናገርም እና ሊነጋ ሲል ይጨልማል ማለት ተግዳሮት ሊኖረው ይችላል።
ሁለት ጥያቄ አለኝ እዚህ ጋር ልትመልሳቸው የሚገባው። አንደኛው በከፍተኛ ደረጃ የሚወራው ባለስልጣኖች ጋር ባላቸው ቅርበት ምክንያት እየተጠሩ ስራ ይሰጣቸዋል ያለምንም ውድድር። ምክንያቱም አሁን ብቸኛ ድርጅት ሲሆን ነው አንድ ስራ ለአንድ ድርጅት የሚሰጠው። Event organizer በጣም በርካታ ባሉበት ሀገር ውስጥ የኢትዮጵያ ቴሌቪዥን አንደኛ እናንተን ጠርቶ ሲሰጥ ምን አይነት ህጋዊ መሰረት አለው ጥያቄ ያስነሳል። እሱን የምትሰጡት መልስ ካለ። ሌላው ከዜናም ከምንም ለየት ማለት አለበት፣ ሪፖርቱ ማቅረብ የለበትም። ስለዚህ ምን አይነት የፈጠራ ጥበብ እናይበታለን እዚህ ላይ ነው ማለት የሰጡን ሰነድ መብራት እንደዚህ እናበራለን እንደዚህ እንደዚህ አሉ፣ ያንኑ ነገር ነው በሚታወቅ አርቲስት በራስ መንገድ እንትን አድርገህ ይሄንን fact ወደ እውነት transcend ሲደረግ ብዙ ነገር ማየት ይችል ነበር። Transcend አላደረገም። ስለዚህ fact ኡን ነው እያወራ ያለው። የ art ሚና ደግሞ fact ኡን ማውራት ከሆነ ወይ ቃለ ጉባኤ ነው ወይም ዘገባ ነው የሚሆነው።
ስሩልን ሲባል አንድ ባለሱቅ ፕሮፎርማ እንደሚሰጠው በዚህ ዋጋ እንሰራላችኋለን ነው። ይሄ የሀገር ጉዳይ ነው፣ እንዲህ ነው፣ ቀንሱ፣ ጨምሩ ምናምን የሚለውን ሁሉ deal እናደርጋለን። ከዛ በኋላ ያ ስራ ሲሰጠን መስራት ነው የሆነው። ምንድነው፣ ቴሌቪዥን የተገኘውን ነገር የተገኘውን ፍራንክ share ማድረግ ነው ከቴሌቪዥን ጋር። እንዴት ወደኛ መጡ፣ እንዴት እንትን አሉ፣ በህዝብ ዘንድ ያለን ታዋቂነት ምናምን ስቧቸው ሊሆን ይችላል፣ ስራውን ይችሉታል ብሎ ይህንን መመለስ ያለበት ቅድም እንዳልከው የቴሌቪዥን ድርጅቱ ነው። ሌላው ጥያቄ ግን እነዚህ ሰዎች በሰሩልን frame እንዲህ እንዲህ ልናደርግ ነው፣ ይህንን ንገሩልን፣ አጣፍጣችሁ ንገሩልን ነው። እዚህ ጋር የተጨመረ ምን የጥበብም ስራ ነው አይደለም።
በነገራችን ላይ አብዛኛዎቹ ፕሮጀክቶቻችን initiative ን እኛ ወስደን የሰራነው። በጣም ብዙዎቹ የተሻለ ሀሳብ ስለሆኑ አሁን የሰራነውን እያንዳንዱን ብንመለከተው በአንድም በሌላም ለኢትዮጵያ አንድነት፣ ለሰላም፣ በተለይ ለሀገራዊ እውቀትና ፍልስፍናዎች ይጠቅማሉ።
ለምሳሌ የቴሌቪዥን ፕሮጀክቶች?
የመጀመሪያው የህዳሴ ዋንጫ የሚለው ያው ለኢትዮጵያ ሕዝብ የተሰጠ አንድ ዋንጫ ነበር። እሱ shelf ላይ ተቀምጦ ነበር። እንዴ ግድብ እየሰራ ነው፣ ገንዘብ ያስፈልጋል። ስለዚህ ያ ዋንጫ የኢትዮጵያ ሕዝብ ከሆነ በየመንደሩ፣ በየክልሉ፣ በየቦታው ይድረስና አንደኛ ሰው እስከ ዛሬ ላሳየው ነገር የተሰጠውን ሽልማት በአይኑ አይቶ አብሮ ፎቶግራፍ ተነስቶ ደስ ይበላው። ሁለተኛ ገንዘብ እንሰብስብበት።
ምን ያህል ሰበሰባችሁ?
ወደ 204 ሚሊዮን አካባቢ ነው በ26 ቀን የተሰበሰበው።
ያው ልማት ባንክ ነው ገንዘብ የሰበሰበው። እኛ ገንዘብ የመሰብሰብም እንትን የለንም። እየዞረ ተሰበሰበ፣ ወሰደ ባንኩ።
ኮሚሽን ስንት አገኛችሁ?
26 ቀን የዞርንበትን አበል።
ከጠቅላይ ሚኒስትሩ ጀምሮ የሚፈርሙበት ቋት ውስጥ ነው የሚገባው። አይፈቀድም።
Event organizer ነን። ስለዚህ ይህ ስራ ተሰጠን፣ የስራ ተሰጠን እያላችሁኝ ነው። የትራንስፎርሜሽን እቅዱም እኮ የትልቅ የህዝብ ስራ ነውና እሱም በኮሚሽን የሰራችሁት።
እዛ ጋር መብራት ኃይል፣ መንገዶች እንደዚህ የመጣው ከነዚህ ሁሉ ኢትዮጵያ ቴሌቪዥን ገንዘብ ሰብስቧል። ከዛ ገንዘብ ላይ ነው ለሙዚቀኞቹም ለእኛም የተከፈለ።
ሚራክል ሆቴል ይህንን የቀረጻ ቦታ ስለፈቀደልን እጅግ በጣም እናመሰግናለን። ፕሮግራማችን እንደቀጠለ ነው። ጉባኤ ኪን በፋና ቴሌቪዥን እንግዶቹን ይዞ ወደ እናንተ በማቅረብ ላይ ይገኛል። አሁንም ይቀጥላል። የኢትዮጵያ ኪነ ጥበብ ከየት ወዴት በፋና ቴሌቪዥን። ብዙ ነገር ስለ እናንተ ሲባል እናንተም react ማድረግ ነበረባችሁ። ማለት እውነት እናንተ ጋር ካለ።
በተለይ ከለውጡ በኋላ እኛ ወጥተን እንዴ ልክ አይደለም ምናምን ምናምን ብንል አንዳንዴ ሳታስበው የሆነ ታኮ ልትሆን ትችላለህ፣ እንቅፋት ልትፈጥር ትችላለህ። ስለዚህ ሁሌ የሆነ ነገር ሲበጠበጥ
ማለት አላመናችሁበትም ለውጡን?
ለውጡንማ እንዴት እንደምናምንበት ከሰራነው ስራ ጋር አያይዤ እሰጥሃለሁ። በደንብ አድርጌ ሰፍቼ አመጣልሃለሁ። ያው መቼም
ሌላውን initiative ወስዳችሁ የሰራችሁትን ነገር።
እሺ፣ መጪው ዘመን የኢትዮጵያ ከፍታ ነው የሚል ፕሮጀክት ነው። በነገራችን ላይ እኛ ሀገራችን ወዴት እየሄደች ነው፣ ምንድን ነው የሚያስፈልጋት፣ ከኛስ ምን ይጠበቃል የሚል ትንታኔ እንሰራለን። ይሄ ለእንትን አይደለም፣ ለመታበይ ለምናምን አይደለም። እንደሱ አይነት ነገር የዛሬ 3 ዓመት 4 ዓመት ጀምረን ነው ማየት የጀመርነው። ኢትዮጵያ ቴሌቪዥን ስራ አስኪያጅ አዩት። በጣም ጥሩ ፕሮጀክት ነው። ለአዲስ ዓመት እንዲህ አይነት ለህዝብ የሚጠቅም ፕሮጀክት እንሰራለን አብረን። 2010 ያው በግልጽ ለመነጋገር ነገሩ ነቅነቅ እያለ ያለበት ጊዜ ነው። ትዝ ይልሃል። ለውጡ መጣው እያለ ያለበት ጊዜ ነው። ስለዚህ ይሄ ነገር ተሰነካክሎ ከሚቀር ከፍ አድርገን እንስራ ብለን ለመንግስት ሰጠን።
Clear ይሁን ለመንግስት፣ ለኢትዮጵያ ቴሌቪዥን።
ለኢትዮጵያ ቴሌቪዥን ሰጠን። መጀመሪያ ኢትዮጵያ ቴሌቪዥን ተስማማ። ከኢትዮጵያ ቴሌቪዥን ጋር ብንሰራ ግን ኢትዮጵያ ቴሌቪዥን አንድ ተቋም ነው፣ ተሰነካክሎ መቅረቱ አይቀርም። አየህ፣ ልምድ አለን፣ experience አለን። ብዙ ፕሮጀክቶች ተበልተውብን ቀርተዋል። ይሄ ፕሮጀክት ግን እንዲቀርብን አልፈለግም። መንግስት አየህ ምንድን ነው የፈለጋችሁ ተባለ። እሱን በደንብ አብራራን። Almost 15 16 ሚኒስትሮች ያሉበት አብይ ኮሚቴ በሀገር አቀፍ ደረጃ ተዋቀረ ይህን ፕሮጀክት እንዲሰራ።
ለኢትዮጵያ ቴሌቪዥን እንሰራዋለን ካላችሁ በኋላ፣ ከዚህ አዎንታዊ ምላሽ በኋላ አይ የለም ይሄም ከዚህም በላይ ከፍ ማለት አለበት መንግስት ጋር ሄዳችሁ፣ ስለዚህ መንግስት ጋር የትኛውን ቢሮ የመግባት የማስፈጸም፣ በነገራችን ላይ በዚህ ሀገር ቢሮክራሲ ውስጥ እጅግ በጣም የሚያስጠላውና ህዝብ ምርር ብሎት በቁሙ ሊያብድ የሚደርስበት ነገር አንድ የክፍል ኃላፊ ጋር ለመግባት ዜጎች እንዴት እንደሚጉላሉ ማመን አይቻልም። 16 ሚኒስቴር የእናንተ ፕሮጀክት ተሰብስቦ appraise አድርጎ ወደ ስራ ለመግባት ሲፈቅድ እዚህ ሀገር ውስጥ ሌሎች ሀሳቦች ደግሞ አሉ። ሀሳብ ይዘውም ሁሉም ለሁሉም እኩል platform ባለመኖሩ ምክንያት አርቲስቶች ሊሆኑ ይችላሉ፣ ሌላ የምሁራን ስብስብ ሊኖር ይችላል። በጣም በርካታ ፕሮጀክቶች
መብታችንን እንጠይቃለን። መብታችንን በነገራችን ላይ exercise እናደርጋለን። ቅድም ብያለሁ።
ሌላው አርቲስትም ይሁን ሌላው ማህበረሰብ መብቱን ለመጠየቅ ስለማይፈልግና ስላልጠየቀ ነው።
እኔ እንግዲህ መጠየቅ ያለበት ሌላው ሰው ነዋ። ገብቷል። ሌላው ሰው፣ እኛ ግን ሀሳብ እናፈልቃለን፣ እናንኳኳለን፣ እንሄዳለን፣ እንጠይቃለን። በተረፈ ለማንም ባለስልጣን አናጎበድድም። ለማንም ባለስልጣን ምንም አይነት የተለየ ግንኙነት ኖሮን አያውቅም።
ዜጎች እንደዚህ በሚገፈተሩበት ጊዜ እናንተ የማርያም መንገድ ሆነልን የሚለውንም ነገር እዚህ ውስጥ ሰውያል። ይሄ ደግሞ ሌላ አንድምታ ስላለው clear መደረግ አለበት። ምክንያቱም 16 ሚኒስቴር በጣም ከባድ ነው አይደለ ማግኘት። ስለዚህ ለእናንተ ግን ቀላል ነው። ስለዚህ ያላችሁ ግንኙነት፣ ያላችሁ አብሮ የመስራት፣ እንደውም አብሮ የመስራት ብቻ ሳይሆን እንግዲህ አብረህ ከሰራ አብረህ ትበላለህ። ስለዚህ የጥቅም ተጋሪዎችም ናቸው።
የትኛውንም ስራ ስንሰራ በነገራችን ላይ እኛ ከማንም ባለስልጣን ጋር 2 ሰዓት ተኩል የመንግስት የስራ ሰዓት አለ፣ 11 ሰዓት ተኩል የመንግስት የስራ ሰዓት አለ።
ከዛ ውጭ ከየትኛውም ባለስልጣን ጋር እኔ አላቅም፣ እንግዲህ ሰረች ተደብቆ ይጠጥቶ ከሆነ እኔ አላቅም። ከአንድ ሰው ጋር ቡና ጠጥተን አናቅም። አንድ ባለስልጣን ጓደኛ የለንም እኛ። በነገራችን ላይ ይሄ በድፍረት ነው የምንናገረው። አንድ ባለስልጣን ጓደኛ የለንም። ለምንድን ነው የሚኖረን? ምን ያስፈልገናል? ቢሮ አለው። ቢሮ ሄደን የምንፈልገውን ነገር እንጠይቃለን። በመጀመሪያ ደረጃ ሰዎች እንደዚህ የሚያደርጉት confidence lose ሲያደርጉ ነው። በራስ መተማመናቸው ሲወርድ የሆነ መጠጊያ ይፈልጋሉ። ምን ለምንድን ነው ባለስልጣን? እኔ ኢየሱስ ክርስቶስ የሚባል አምላክ አለኝ፣ ባለስልጣኑ ይሰራልኛል። የሚመካ በእግዚአብሔር ይመካ ነው አይደል የሚለው? በቃ መመካበት አምላክ አለኝ። ለምንድን ነው የባለስልጣን ጋር መስራት የምፈልገውን ነገር ግን ይሄ ልክ ነው ብዬ ያመንኩበትን ግን አንኳኩተን እንሄዳለን። ይሄ ደግሞ መብት ነው።
አንኳኩ ይከፈትላችኋል፣ ባይከፈትም አንኳኩ ነው። እኛ ቁጭ ብለን ቤታችን ስራ እንዲመጣልን ጨረታ ጨረታ ብዙ ጊዜ አንወዳደርም። እኛ የምር ለመናገር እንደማናሸንፍ እናውቀዋለን። ጨረታ ላይ እኔ አንድ አሸንፌ የሰራሁት ስራ በጣም ጥቂት። ዋጋችን ውድ መሆኑ ብቻ አይደለም፣ ሌላ ጨረታ የሚሰሩ ሰዎች አሉ መስመር ላይ ያሉ። እኛ ጨረታ ላይ እንደሱ አይደለም። እኛ ምንድን ነው አሪፍ ሀሳብ፣ ለሀገር የሚጠቅም ሀሳብ፣ ይሄ ሀሳብ መሰራት አለበት፣ ይሄንን ሀሳብ ይቺ ሀገር ልትሰራ ይገባል፣ ይሄ መንግስት እዚህ ቦታ ላይ ሊሰራ ይገባል፣ በእኛ ሙያ ማለት ነው። በእኛ ሙያ እሱን በር አንኳኩተን ፊታቸው የማስቀመጥ እንትናለ አይገሉን ምን አይሉ።
በዋናነት ግን በድፍረት እስረኛ ፍቱ ብለን ጠየቅን። ይሄንን ታግለን አስደርገን እስረኞች የሃይማኖት አባቶች እንዲጎበኙ አድርገን፣ ቃሊቲም ሄደው እንዲጎበኙ አድርገን፣ እንዲፈቱ እስረኞች አድርገን። በነገራችን ላይ
ወደ ሌላው ከመሄዳችን በፊት እናጥራው።
እዚቹ ላይ እሺ።
ጥሩ ነው። ስንት እስረኞች ተፈቱ?
Exactly ቁጥሩን እንደዚህ ልልህ አልችልም፣ ግን በእርግጠኝነት ከ100 በላይ እስረኞች እንደተፈቱ አስታውሳለሁ። ምክንያቱም አዳራሹን አስታውሰዋለሁ፣ አለኝ ስዕሉ። አዳራሹን ቪዲዮ ምናምን ስላለ ማየት ይቻላል ሁሉም ሚዲያ ጋር።
በአመት መጀመሪያ ላይ ልክ አመት መባቻ ላይ ልምድ አለ። በመንግስት እስረኞች ይለቀቃሉ። እሱን credit የመሻማት ነገርስ ሊሆን አይችልም ወይ? ይሄ ነገር በእናንተ እነገሌ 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 ብላችሁ እንደዚህ እንደዚህ አይነት እስረኞች አሉ። ለምሳሌ ያህል በተለየ ሁኔታ ታስረው ሲንገላቱና ህዝብም ድምፅ ሲያሰማባቸው የነበሩ፣ ምናልባትም በሀገርም ውስጥ በውጭም ሀገር ድረስ ይፈቱ፣ ነጻ ሀሳባቸውን በማራመዳቸው ምክንያት ወንጀለኞች እስረኞች ሊባሉ አይገባም፣ የሰብአዊ መብት ጥሰት እዚህ ሀገር ውስጥ አለ፣ ይሄን በማጋለጣቸው ሊታሰሩ አይገቡም ተብሎ ዓለም ሲጮህ መንግስት ያላደረገው ነገር ቢኖር ጋዜጠኞችን የፖለቲካ ተቀናቃኞቻቸውን አለመፍታት ነው። አሁን በለውጡ ዘመን የተደረገው ነገር አሁን እንደዛ ቢሆን sound ያደርጋል። ካልሆነ ግን እስረኞችን ማስፈታት ማን እንዳስፈታቸውም ምክንያቱም መንግስት ላይ አለ ሁልጊዜ የፍትህ ሚኒስቴር ነው መሰለኝ ያቀርባል የተወሰኑ እስረኞችን በጸባይም በምን ተደርጎ በየዓመቱ ይለቀቃል።
ልክ ነህ።
ስለዚህ የትኛውን እስረኞች እነማን ነው?
ልክ ነህ። ይኸውልህ በመጀመሪያ ደረጃ እኔ ይኸውልህ አንድም እንደው የሆነ ትንሽ የወንጀልም አድርጓል የሚባለው ደግሞ ትልቅ ነገር አድርጓል የሚባለውም ሳያረግም የታሰረውን የተንገላታውንም ሁሉንም እኛ የማስፈታት አቅም የለንም። እኛ propose የማድረግ ጉዳይ ነው። እስረኞች መፈታት አለባቸው። ለእኛ ሁሉም እስረኛ እስረኛ ነው።
ለዚህ አንድ ምሳሌ ልስጥህና ወደዚህ ልመለስ። ለምሳሌ ጠቅላይ ሚኒስትሩ መለስ ዜናዊ ወደ ኮፐንሃገን ሊሄዱ ነው ለዚህ ለ environment ጉዳይ። በሚሄዱበት ጊዜ የአፍሪካ የዛ ቡድን መሪ ሆነው ነው የሚሄዱት፣ ወደ ኮፐንሃገን የሚሄዱት። ሊሄዱ ሲነሱ ሰማን እንደዚህ እንደዚህ አፍሪካን እንትን ብለው የሚነገረው ነገር በጣም ከባድ ነው። ይሄ የአየር ንብረቱ ጉዳይ ምናምን፣ እቺ ሀገር እቺ አፍሪካ የምትባል ሀገር ባልሰለጠነችው በሌላት የኢንዱስትሪ ጭስ መከራዋን ትጠብሳለች። ስለዚህ አስታክሱ ብለው ሊጮሁ ነው የሚሄዱት እነዚህ ሰዎች። እና አንድ ልጅ ነው ከኔ ጋር የሚሰራ ልጅ ነው፣ ወጣት ነው። እና አንድ ሀሳብ ይዞ መጣ። ኮፐንሃገን ሲሄዱ ለምንድን ነው ሁሉም ሰው አደራ ብሎ የማይሸኛቸው ጠቅላይ ሚኒስትሩ የሚል ሀሳብ አመጣ። መሰጠኝ ሀሳቡ እና okay ያንን ሀሳብ ከፍ ተደረገ። ምክንያቱም አለፍዳችን ፍዳ መጥበስ የለብንም። ስለዚህ በህግ አምላክ በሉልን የሚል ግሩም ሀሳብ ነው ተጻፈ። ምክንያቱም የአካል ጉዳተኞች፣ ስፖርተኞች፣ ህፃናት፣ አረጋውያን፣ እናቶች፣ የኪነ ጥበብ ሰዎች፣ ነጋዴዎች፣ ጠቅላላ አርሶ አደር ሁሉ ተወክሎ ጩኸታችንን አሰሙልን፣ የኢትዮጵያ ብቻ አይደለም የአፍሪካን ጩኸት አሰሙልን የሚል ፕሮግራም ነው። እሱን ጽፈን በቀጥታ በር አንኳኩተን ነው። መጀመሪያ ነው ባህል ሚኒስትር።
ጠቅላይ ሚኒስትሩ የኢትዮጵያውያን ድምፅ፣ የአፍሪካ ድምፅ ሆነው ማንን ነው አስታክሱልን በህግ አምላክ የሚሉት?
ኮፐንሃገን ሊሄዱ እኮ ነው ለስብሰባ። አውሮፓውያኖቹ ጠቅላላ እዛ ተሰብስበው ትልልቆቹ ሀገሮች የኢንዱስትሪ ባለጸጋዎቹ እነሱ ጋር ሊሄዱ እኮ ነው። እና
እንመለሳለን። ሰሪሽ፣ አንተ እሳቸውን በህግ አምላክ ብላቸው ታውቃለህ?
አላገኘኋቸውም።
አግኝታቸዋል። ምክንያቱም በተለያዩ ስብሰባዎች ላይ እንደውም በሚኒስቴር ደረጃ No አይደለም፣ እያወራን እየጨረስን እንድንሄድ ብዬ ነው።
ቆይ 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 ልጨርስ።
ምክንያቱም ይሄ የኮፐንሃገን፣ ምክንያቱም እኔ ይህን ነገር ለምንድን ነው የማነሳው? የኪነ ጥበብ ሰው ብዙ ጊዜ የተለያዩ አይኖች አሉት አይደለ? የሚነሳው ጥያቄ ስራው የተሰራበት መንገድ ነው ጎልቶ የሚነሳው፣ clear መደረግ አለበት። ያንን ስራ በተሰራበት ጊዜ ደግሞ ያ ብቻ አልነበረም። እዛ context ውስጥ ያለው እሱ ብቻ አልነበረም። እዚህ ጋር አበባ ሲበቅል እዚህ ጋር ደግሞ ጦር ይወጋ ነበር አይደለ? እዚህ ጋር ርችት ሲፈነዳ እዚህ ጋር ጥይት ይፈነዳ ነበረ። እዚህ ጋር ሰዎች ሲወለዱ እዚህ ጋር ሰው ይሞት ነበረ። እዚች ሀገር ላይ ማለት ነው። እዚህ ጋር እኛ በተሰበሰብንበት ያን ነገር እናንተ በሰራችሁበት ቅጽበት በጣም በርካታ የሰብአዊ ጥሰት እዚች ሀገር ላይ ይካሄድ ነበር። እነዚህ ሁሉ ኢፍትሐዊ የሆኑ ነገሮች በዛ context ውስጥ እኚህን ሰውዬ ካገኘሃቸውና በህግ አምላክ በሉልን በጭስ ታፈን ጥሩ ሀሳብ ነው። እውነቴን ነው የምነግርህ። እሳቸውን ግን በህግ አምላክ የሰብአዊ መብት ጥሰት መጥቷል፣ የዓለም መንግስታት እየጮሁ ነው አይደለ? የ human rights እንትኖች እየተደረገ እዚህ ግን የሚሰጠው መግለጫ በተገላቢጦሽ ነው። ስለዚህ የቱ ጋ ነው እውነቱ ያለው የሚል ድምፅ እኔ ከእናንተ አልተሰማም። ለዚህ የተከፈለው ዋጋ ደግሞ እዚህ ሀገር ላይ በጣም ቀላል አልነበረም። በዚህ ጊዜ እነዚህ ሰዎች ፕሮጀክት እያሳደዱ ግን የግል ሀብታቸውን ያካብቱ ነበር ተብሎ ነው እንትን የሚለው።
እሱንማ ብለናል፣ እነግርሃለሁ እሱን በደንብ እነግርሃለሁ ብለናል።
ያላልክበትን ምክንያት አሁን ይህንን እሳቸውን ስታገኝ ወይም ባለስልጣኖችን ማግኘታችሁ
እርስዎ ራስዎት ውጭ ሀገሮቹን እዛ ኒውዮርክና ጄኔቭ ያሉትን ወይም ኮፐንሃገን ያሉትን በህግ አምላክ ሳይሆን እርስዎ ራስዎት በህግ አምላክ ብላችኋል ወይ ነው ጥያቄ። ይህም በተመለከተ ሌላ ጉዳይ ልጨምርልህ ይችላል። በ2000 ሚሊኒየም ላይ ሚሊኒየም ከሚያዘጋጁት የኪነ ጥበብ ባለሙያዎች አንዱ ነው የነበረው እና ልናዘጋጅ ስንል በጣም አገሪቱ በደመቀ ሁኔታ ነው ያለችው። ሚሊኒየሙ ልክ የሆነ እንደ ጎምለል ጎምለል እያለ የሚመጣ ሰውዬ እስኪመስል ድረስ በጣም እየተጠበቀ ነው ሚሊኒየሙ። እና ያንን ስራ ለመስራት ያንን ነገር ለማድረግ አገር ሁሉ እየተጣደፈች ነው። ግን በዛ ሰዓት አንድ ቅር የሚያሰኝ ነገር ነበር። በ97 ምርጫ ላይ እስር ቤት ያሉ ሰዎች አሉ። በ97 ምርጫ በተፈጠረው ያ አስቀያሚ ጊዜ፣ በዚህ ጊዜ ውስጥ ለምንድን ነው እስረኞች የማይፈቱት የሚል ነገር ተነጋገርን። እኔና ቴዎድሮስ ተሾመ አቶ በረከት ስምኦን ጋር ሄድን። የዛን ጊዜ የኢህአዴግ ጽህፈት ቤት ኃላፊ ናቸው መሰለኝ እሳቸው። በቀጥታ ገባን። ጤና ይስጥልኝ፣ ቁጭ በሉን፣ ምን እግር ጣላችሁ እዚያ? ይሄ ሚሊኒየም ሲመጣ በርካታ ነገሮች አሉ። ነጋዴዎቻችን ብዙ ነገር ያመጡልናል። ይሄ እዚህ ላይ የሚለጠፍ ነገር፣ ኮፍያ፣ እንደዚህ የህትመት ጉዳዮች ምን የሚያመጡልን ብዙ ሰዎች አሉ እና ብዙ ሰዎች ይህንን ይሰጡናል በገንዘባችን ቢሆን። እንደገና ደግሞ ሼህ መሐመድ አላሙዲን ደግሞ ርችት እንድንተኩስ ርችት እሳቸውም ይሰጡናል። አዎ እናንተ ደግሞ ሰው ስጡን። የምን ሰው? አይ በዚህ ግርግር የታሰሩትን ሲታገሉ የነበሩ እንደዚህ ያው ብዙ ያልነው ነገር እንትን እንዳለ ነው። እነዚህን ሰዎች ፍቱና ከህዝብ ጋር ተቀላቅሎ በፍቅር እናሳልፈው በዓሉ። አንደኛ አዲስ ዓመት ነው፣ ሁለተኛ ሚሌኒየም ነው እና በዚህ ስሜት ብናሳልፍ ጥሩ ነው። እንዴት እንደዚህ ትጠይቃላችሁ? እንዲህ አይነት ጥያቄ ተባለ። አይ እንዲህ አይነት ጥያቄ ነው እንግዲህ ልንጠይቅ የምንመጣው። እዚህ ቢሮ ከመጣ እንዲህ አይነት ጥያቄ ነው ልንጠይቅ የምንችለው። የመጣንበት ምክንያት ይሄ ነው። ምን ለማለት ፈልገ ትንሽ እንትን ፈጠረ። ከዛ በኋላ የሆነው ምንድን ነው? እምቢ የማለት ነገር አይነት ይመስላል። በኋላ ግን አይ እንግዲህ እንደዚህ የምትሉ ከሆነ የጀመሩ ሰዎች አሉ፣ እነ ፕሮፌሰር ኤፍሬም ይስሐቅ፣ እነ ፊታውራሪ አመዴ ለማ ነፍሳቸውን ይማርና፣ እነ ኃይሌ ገብረስላሴ እንደዚህ እንደዚህ የሆኑ ሰዎች፣ አይ እነዚህ ሰዎች ከጀመሩትማ ትልልቅ ሰዎች አሉ። እኛ ዝና ሞገስ ምናምን በእነሱ ላይ እንትን ለመስራት ዝና ለመጨመር ምናምን አይደለም የመጣ ነው። ይሄንን ፍቅር ህብረተሰቡ እንትን እንዲል ነው። ስለዚህ አይ በቃ እንደዛ ከሆነ ችግር የለም ስል አይ ስልኩን ያዙና አብራችሁ አንዳንድ ነገር ተነጋገሩ። ምን ያደርግልናል ስልኩ ጀምረውታል እኮ፣ የምናግዘው ነገር ካለ any time እንጠራለን።
በኋላ እንደው ትንሽ ያዙ የሚለው ነገር ሲደጋገምብን የፕሮፌሰር ኤፍሬምን እና የእነ ኃይሌ ገብረስላሴ እና የገብረስላሴ ስልክ አለ፣ እሱን ሰጡን። ከዛ ቢሮ ወጣን።
አዎ፣ የዛን ጊዜ ሰው እየሞተ ነበር። ምንም በግልጽ ለመናገር የሚተኩሰው መንግስት ነው፣ የሚሞተው ህዝብ ነው። ይታወቃል እኮ። ፍቅር ነው የሚያስፈልገን፣ ባካችሁ ተዉ ነው እኮ ያለው። ቅድም 16 ሚኒስትር ነበር። 16 ሚኒስትር የመጣው በሁለት ምክንያት ነው። አንደኛ እነዚህ ሰዎች ምን እያሉ ነው? በትክክል መታየት አለበት። ምን እያሉ ነው? ለሆነ ተሰብስበው የመጡት። ሁለተኛ እኛም
ለምን እንደዛ ይታሰባል? ምን ብላችሁ ታውቃላችሁ? ምን ሊሉ ነው የሚባለው?
No, no, no፣ ያነሳነው ሀሳብ አሁን ለዚች ሀገር የሚያስፈልገው ፍቅር ነው፣ አንድነት ነው፣ ሰላም ነው የሚል ሀሳብ ነው ያነሳነው። ስለዚህ ምንድን ነው ይታይ የሚል ነገር መጣ ማለት ነው።
ቅድም ላልከኝ ጥያቄ ነው። የሰብአዊ መብት ጉዳይ ምናምን ስጠይቃላችሁ። አዎ፣ ግን ይሄን ጠይቀን ነበር። ስንጠይቅ ቪዲዮ እየተቀረጽን እንዲህ ብለን ነበር፣ እንዲህ አድርገናል እኮ፣ እኛም እኮ እንዲህ ሆነናል እያልን ይሄ እንትን ዝናና ሞገስ የመሰብሰብ ነገር to be frank የለብንም። እና ቅድም ያልከውን ለማለት ጠቅላይ ሚኒስትር መለስ ዜናዊን እንደዚህ ፊት ለፊት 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 ተገናኝቶ የማዋራቱ እድል አልገጠመንም። በጋራ የኪነቶች ጉባኤ ላይ ነው እንዴት እሱም አጠገባቸው ቁጭ ብለን እንዲህ እንዲህ እየተባባልን ነው ያለፈው እንጂ እንዲህ አይነት ነገር አልነበረም። ቢኖር ግን በትክክል እናገር ነበር።
በዚህ የከፍታው ዘመን ላይ እንግዲህ እንደ አብይ ኮሚቴ ተቋቋመ። ያው ከስፖንሰሮች ነው ገንዘብ የሚመጣ። ከዛ ተሰብስቦ እኮ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ውስጥ ነው የገባው ገንዘቡ። እኛ የጠየቅነው ሌላ ነው። ይሄ ይገባል፣ ለዚህ ለዚህ actor ኡ ይሄ ይከፈለዋል፣ ሙዚቃው ይሄ ያስፈልጋል ነው። የለም አይቻልም፣ በዚህ አብቃቅታችሁ ስሩ ተብሎ የተሰጠን ገንዘብ አለ። ግልጽ ገንዘብ፣ ግልጽ ገንዘብ ኩባንያዎቻችን receipt ቆርጦ የሰጡበት፣ መንግስት ታክስ የቆረጠበት፣ አመቱ ላይ ግብር ያወራረድንበት ግልጽ ገንዘብ 20 ምናምን የሚባል።
እኮ ስንት ተሰበሰበ? ስንት ሰጣችሁ?
I think የዛኔ ወደ 11 ሚሊዮን አካባቢ፣ 11 ሚሊዮን 500 እንደዚህ አካባቢ ነው የተሰበሰበው። ለስራ ማስኬጃው ወደ 4 ሚሊዮን ብር ነው የተከፈለው። 2 ሚሊዮን ለኔ፣ 2 ሚሊዮን ለእኛ ኩባንያ፣ 2 ሚሊዮን ለሰራዊት ኩባንያ ነው የተሰጠው። ይሄ ማለት ግን ሁለት ሁለት ሚሊዮኑ እኛ ካዝና ውስጥ ገብቶ ቀርቷል ማለት አይደለም። እያንዳንዱ ባለሙያ ፈርሞ ገንዘቡን ወስዷል።
የ11 ቀን event ነው የተሰራው።
እኔ ያን ያህል ገንዘብ ከየት መጥቶ ወሰዱ የሚባለው ነገር አሁን ዝም ብሎ ግራ ይገባኛል። አንዳንዴ ዝም ብለን የምናየው እስቲ ከየት መጣ ነው። አየህ፣ መታየት ያለበት ከፍ ያሉ ሀሳቦች ሲመጡ ከሁለት አቅጣጫ በጣም ችግር ያጋጥመናል። ሁል ጊዜ ትንሽ ከፍ ያሉ ሀሳቦች ሲመጡ።
ከፍ ያለ ሀሳብ ባሰብን ጊዜ ችግር ይገጥመናል። ግን ከፍ ያለ ሀሳብ የሚለካው ደግሞ በምንድን ነው? በሚያመጣው ተጽዕኖ impact ነው አይደል?
Exact።
ስለዚህ impact assessment አሰርታችሁ ነው ከፍ ያለ ሀሳብ የምትለኝ ወይስ እናንተ ስላሰባችሁ ትልቅ ሀሳብ ነው ከፍ ያለ ሀሳብ ነው ብሎ ማሰብ የሚቻለው?
አንድ ማሳያ ብቻ ልንገርህ። መቼም አንድ ነገር ከፍ ያለ ነው ለመባል ከተደገመ በቃ አስፈላጊ ነው፣ important ነው ትላለህ። ለምሳሌ 2011 ላይ ለውጡ ከመጣ በኋላ የመጀመሪያው ዓመት ላይ same thing ይሄ ፕሮጀክት ነው መንግስት የደገመው። መንግስት ራሱ የደገመው እኮ ነው። እኛ ያለው ነገር ነው ገብቶ እኔ ያልኩት እከሌ ያለው ማለት አይደለም። ለሀገር የሚያስፈልጋት ይሄ ነው። ከፍቅር በላይ ምን ከፍ ያለ ነገር አለ?
በዛን ዘመን በዛን ወቅት ላይ የነበረው አውድ ሀሳቡን ከፍ አንዳንድ ጊዜ ከፍ ያለ ሀሳብ አውዱ የማይፈቅድለት ከሆነ ትንሽ ሀሳብ ይሆናል።
Exactly.
Exact፣ ልክ ነው።
ለምሳሌ ያህል እናንተ በሰራችሁበት ጊዜ ፍቅር በሌለበት፣ ፍቅር እየታፈነ እየታነቀ በሚሞትበት፣ ሰላም በሚሞትበት ስለ ሰላም ማውራት ነው የሚሻለው። ሰላም የሚያመጣውን ነገር ሰርቶ አሁን ለምሳሌ ያህል አሁን ስለ ፍቅር ሲወራ የሁሉ ሰው ቋንቋ ሆነ። ለምን ያን ጊዜ የሁሉ ሰው ቋንቋ ያልሆነው? ሰላም በሌለበት፣ ፍቅር በሌለበት እና ለዚህ ደግሞ ጠንክሮ እንዳይኖር ይሄንን ነገር በአፈናና በተለያየ መንገድ በሙስና ልቅልቅ ብሎ ዜጎች አንገታቸው ታነቀበት ሰዓት ላይ ስለ ሰላም ብሎ ማውራት እና ሰላም እንዳለ ማውራት ለነበረው ስርዓት እውቅና እንደ መስጠት ነው የሚቆጠረው።
No, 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 no. ቆይ።
ስለዚህ የእኛን ድምፅ እንዳይሰማ እንደውም ይሄ ስራ እላው ላይ ምናምን ቸልሶበታል
ጥሩ ጥያቄ ነው። ጥሩ ጥያቄ ነው።
የሚል ነገር ስላለው ነው። እና ከፍ ያለ ሀሳብ መቼ ምንድን ነው ከፍ ያለ ሀሳብ?
ያ ምንድነው መሰለህ፣ አሁን ያልከው ነገር ሀገር ሰላም ነች፣ ፍቅር ነን፣ እርስ በርሳችን ተቃቅፈናል እንደዚህ ብለን ቢሆን ኖሮ ትክክል ነው የምትለው። እኛ ግን ያልነው ሰላም እየጠፋ ነው፣ ፍቅር የለንም፣ እየታሰርን ነው፣ እስረኞች አሉ። ትምህርት ላይ ያለን ነገር ደካማ ነው። ህፃናት ላይ የምንሰራው ነገር ደካማ ነው። ስለዚህ ከፍ ብሎ መሄድ አለበት። አለዛ በዚህ ሁኔታ ከእንትን ካለን ከቀጠልን የትም አንደርስም። እነዚህን ካሟላን ግን መጪው ዘመን የኢትዮጵያ ከፍታ ነው ይሆናል። እነዚህን ካሟላን በእኛ ልክ፣ ሰው መቼም በልኩ ነው የሚያስበው። እኛ ባሰብንበት ልክ ይሄ ነገር ካልተፈታ ሌላው ይሄ መንገዱ፣ ድልድዩ፣ ግድቡ ምናምኑ ሁሉ ዋጋ ቢስ ነው። እነዚህ ላይ መሰረት ማድረግ አለበት። እነዚህ ደግሞ subjective የሆኑ ነገሮች ናቸው። ተጨባጭ ይሄ መንገድ የሚለካ በሜትር የሚለካ ወይ በእንትን በጥልቀት የሚለካ ነገር አለ፣ እንደ መንገድ፣ እንደ ድልድይ፣ እንደ ህንፃ፣ እንደ ምናምን። ስለዚህ እነዚህ ነገሮች ላይ እንስራ፣ እነዚህ ነገሮች ላይ እንዘምር። ይሄንን ብናደርግ ጋብ ልንል እንችላለን፣ እንትን ልንል እንችላለን፣ ከመጠፋፋት ልንድን እንችላለን በሚል ነው እንጂ እንዳልከው ሰላም አለ፣ ሀገሪቱ ሰላም ነች። አገር ዳር እስከ ዳር ችግር የለባትም። አረጋውያን በደንብ ጠግበው እየበሉ ነው። እንዲህ ነው እንዲህ። ይሄማ ቢሆን እንዲሁም ተጠያቂ ያደርጋል።
ይህ ሀገር ሰላም ያስፈልገዋል። ይህ ሀገር ፍቅር ያስፈልገዋል። ይህ ሀገር ፍትህ ያስፈልገዋል። የግድ ነው የሚል ነገር ይዘን የወጣ ነው እኛ ነን። ግን ይኸውልህ እዛ ውስጥም እኔ በድፍረት ነው የምናገረው፣ ምክንያቱም ሁሉም ሰው ስላለ እዚያ ውስጥ የመጀመሪያዋን ተኩስ የተኮሱት ይሄ ነገር እንዳይሳካ ቢፈልጉ ነው። ሀገር ሰላም እንዳይሆን። አይ ምንም ይሄ ይታወቃል እኮ፣ ፌስቡክ አይደለ እንደሚያወራው።
ገባኝ። አይ ለምን መሰለህ ይሄ ነገር እንደዚህ ነበረ እንደዚህ አይነት ነገር ካል ልክ የሆነ ሰማይ ላይ ያለ እንዳናረገው።
No, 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 no፣ በግልጽ ነው የምነግርህ።
ምን አይነት ቡድን ነው? ማን ነው ከጀርባ እንደዚህ አይነት ነገር ነው?
እኔ በግልጽ ነው የምነግርህ። የመጀመሪያውን 22 ሚሊዮን ብር በሉ ብላ announce ያደረገችው ሚሚ ነች። ሚሚ ስብሃቱ በሬዲዮ ነው ያደረገችው። አንደኛ ይህ መረጃ አልነበራትም፣ መረጃ አልነበራትም። ያለምንም መረጃ እንዲሁ ባሉባልታ ተነስታ አለችው ማለት ነው። ይሄ ተተኮሰ። ከዛ ፌስቡኩ ምኑ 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 ተቀባበለው ማለት ነው። ከዛ ደግሞ interest ያለው group ደግሞ እችን ተጠቅሞ ነገሯን ማራገብ ጀመረ ማለት ነው።
በህግ ለመጠየቅና ፍትሃችሁን መብታችሁን ለማስከበር የሄዳችሁበት ርቀት አልነበረም ወይስ አልፈለጋችሁም?
ግን ይቅርታ አድርግልኝ ለልጄ፣ በዛ ሰዓት ስማችን በሬዲዮ ተነስታ ብለን እኛ ብንከስ አያስቅም እንደ ሰው እስር ቤት ሰው እየሞተ በየአደባባዩ ሬሳ እየተነሳ እኛ አሁን ስለ ስማችን ብንናገር
አይ ይሄንንም በተመለከተ የኮሚኒኬሽን ሚኒስትሩ በወቅቱ የነበሩት የኮሚኒኬሽን ሚኒስትሩ I think መግለጫ ሰጥተዋል መሰለኝ በዚህ ጉዳይ ላይ።
መግለጫ ወጥተው ሰጥተዋል። መግለጫው
ምክንያቱም ይሄ የተባለው ነገር እንዲህ ነው እንዲህ ነው የተደረገው ይሄ ነው ዶክተር ነገሬ ናቸው ወጥተው ይሄ እንደዚህ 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 ነው ብለው ተናግረዋል።
ዶክተር ነገሬ ነበር።
ከዛ በኋላ ይህንን መካሰስ ምናምን ምናምን ብዙ ነገር መዳረስ ይቻል ነበር። ሌላ ደግሞ ሌላ ችግር እንደዛ አይነት ነገር ከሚሆን በኋላ ላይ ያው ብዙ ነገር አይተናል። ጣቢያውም በኋላ ላይ
ጉብኝቶች ላይ እነዛ ደግሞ ፓርቲዎች ዓላማ አላቸው። ያንን የሚያዘጋጁበት የፖለቲካ ትርፍ ለማግኘት ነው፣ ድርጅቱን ለማስተዋወቅ ነው፣ የተለያየ የህዝብ ግንኙነትና የገጽታ ግንባታ ስራ ሊሰሩበት ነው፣ ለሌላ ነገር አይደለም። ስለዚህ ስራቸውን የቤት ስራቸውን ባልሰሩበትና የዜጎቻቸው መብት እንዲከበር ተገቢውን ስራ ባልሰሩበት ሁኔታ እየወሰዱ በየቦታው የአርቲስቱን ማስጎብኘት ስራ ይሰሩ ነበረ። እዛ ውስጥ የእናንተ ሚና ምን ነበረ? ምናልባትም የማስተባበር ሚና ሁሉ ያላችሁ ነው ተደርጎ እየተነገረ ያለው። ስለዚህ ይህን ለማስተባበር ምንድን ነው የእናንተን የሚያነሳሳችሁ ነገርና እውነት ያን ያህል promotion ሊሰራላቸው የሚገባ ወቅቱም ድርጅቶቹ የድርጅቶቹ ቁመና ይህን ይፈቅድ ነበር? እሱ
በጣም ጥሩ ጥያቄ ነው። በጣም ጥሩ ጥያቄ ነው። የትኛውም የፖለቲካ ድርጅት
በነገራችን ላይ ግን የፖለቲካ ድርጅት አባል ናቸው አይደላችሁ?
አይደለሁም፣ አይደለም። እኔ እስከማውቀው አይደለም።
ስለራስ ብቻ ነው።
እኔ አይደለ የትኛውም የፖለቲካ ድርጅት አባል አይደለሁም።
እኔም እንደዛው አባል አይደለሁም።
አይደለንም።
አባል የማንሆነው ስለምናበላሸው ጥሪያችን ስላልሆነ የኔ call ስላልሆነ እኔ በፍጹም የትኛውም የፖለቲካ ፓርቲ አባል፣ ደጋፊ፣ ተቃዋሚ ምናምን አለም። ጥሩ ነገር ከሚሰራ ጋራ በጋራ እንሰራለን። መልካም ነገር ስለ ሀገር ልማት ከሚሰሩ ሰዎች ጋር እንሰራለን።
የትኛውም የፖለቲካ ድርጅት የሰራውን የወሰደውን ጉዞ እኛ አላስተባበርንም። እንደ አንድ ተጠሪ ነው። እየለየን እየለየን ማየቱ ስለሚጠቅም ነው። እየለየሁ ልናገር። ለምሳሌ ህወሓት 40ኛ ዓመቱን ሲያከብር ደደቢት ሄደናል። እኛ አላስተባበርንም። እንዳንድ ተጠሪ ነው። አስተባባሪዎቹ ሌላ ነበሩ፣ ሌሎች ነበሩ አስተባባሪዎች። አላውቅም። ሸዋፈራሁ ደሳለኝ አቤት እንትን የሚባል ሆቴል 40 ቁጥር አልጋ ተይዞላል እዛ ተኛ ተብዬ እንትን ምግብ እዛ እንደማንም ሰው
ልትናገረው ስላልፈለክ ነው። ሸዋፈራሁ አስተባባሪ ልትናገረው ስላልፈለክ ነው።
አላውቅም።
ለምሳሌ አልጋ ያስያዘ ሰው አታውቅም?
በቃ እኔ አይደለሁም ካልኩ በቃ መቀበል ያለብህ አንተ። እኛ አላስተባበርንም።
ውይይታችን አሁንም እንደቀጠለ ነው። የኢትዮጵያ ኪነ ጥበብ ከየት ወዴት በሚል ርዕስ ውስጥ መቼም ኪነ ጥበብን ስናነሳ ከዋኞችን ጥለን የትም አንደርስም በሚል ነው። አሁን ዛሬ በእናንተ ላይ በሚነሱ ወቅታዊና አነጋጋሪ ጉዳዮች ዙሪያ እየተወያየን የምንገኘው። ወደ ብአዴን ደረስን። ለመሆኑ ምን አሰራችሁላቸው በሚል አንስተን ፕሮጀክታችሁ እንደተበላ ነበር የነገራችሁን። ከዛም ደግሞ ጉዟችሁ ቀጥሏል። ሶማሌም ሄዳችኋል። ምን ይመስል ነበር?
ሶማሌም በተመሳሳይ ነው። ተጠርተን ነው የሄድ ነው። አስተባባሪዎቹ ሌሎች ናቸው እንደተለመደው። ሶማሌ ያው ጉብኝት አረግን። ጉብኝቱን ጨርሰን ወደ ኋላ ስንመለስ የመጨረሻው ጉብኝት እኛ አቋርጠን ተመለስን። ለምንድን ነው አቋርጠን የተመለስነው? ያው ያኔ ሚዲያ ላይ የወጣና የተነገረ ነገር ስለሆነ ነው በድፍረት የምናገረው። ፕሮግራም ወጥቷል። ጠዋት ቁርስ ከዚህ እስከዚህ ይበላል፣ ምሳ ከዚህ እስከዚህ፣ ከ7 እስከ 8 ደግሞ የጫት ስነ ስርዓት ነው የሚል official ፕሮግራም። በቃ እዛ ውስጥ የግድ መኖር የለብህም አይደል? በቃ መታምነውን ታደርጋለህ፣ ትመጣለህ። ከዛ የሶማሌ ፕሮግራም ከዛ ውጪ ምን የምናውቀው ነገር የለም። እዚህ ሸራተን የሆነ አንድ ነገር ተነግሯል ምናምን የለንበትም።
የሶማሌው ፕሮግራም የሶማሌ ፓርቲ የተቋቋመበት ይሄን ያህል ዓመት እንደዚህ አይደለም። የብሔር ብሔረሰቦችን የሚያዘጋጀው የሶማሌ ክልል ነበር እና ከእንትኑ በፊት ከበዓሉ በፊት አርቲስቶቹ ቢጎበኙትና ከዛ በኋላ እንትን ቢሆኑ እንደሱ የሆነ ጎበኘን። ከዛ በኋላ ተመልሰን መጣን። ከመጣን በኋላ መድረክ ላይም የተሰራው ስራ እንግዲህ አስተባባሪዎቹ ቅድም እንዳለው ሌላ ናቸው። አሁንም ስራ ተሰራ። የኬሊ ምሽት የሚል በሸራተን አዲስ ፕሮግራም ነበር። እዛ ላይ እንደ ታዳሚ እንደ ማንኛውም ታዳሚ መተን ያንን ፕሮግራም ተከታትለናል።
ምንድን ነው የተዘጋጀው?
የኪነ ጥበብ ምሽት ነበር። መነባነቦች ነበሩ፣ ግጥሞች ነበሩ፣ play ነበረ፣ musical የሚመስል play ነበረ፣ እንደ musical አይነት እንደሱ አይነት ነገር ተዘጋጀ። ያዘጋጁትም ሰዎች ነበሩ። እሱን አይተናል። የሶማሌ ጉብኝት ይሄ ነው።
ሜቴክንም ጎብኝታችሁ እንደውም በሰጣችሁት ምስክርነት እሱን እናየውና አሁን ደግሞ ሜቴክ በከፍተኛ የሙስና ጉዳይ ደግሞ ተፈርጆ በሌላ መንገድ እየታየ ያለ ድርጅት ነው። እዛ ውስጥ የነበራችሁ ጉብኝቱን በማስተባበርም እናንተ ነበራችሁ። አርቲስቱን ሰብስባችሁ ይዛችሁ ሄዳችሁት ከሜቴክ ጋር በመሆን እናንተ ናችሁ።
ሜቴክ አሁንም አርቲስቱን ሰበሰበ። መኮንኖች ክበብ ሰበሰቡና ጀነራል መኮንኖች ናቸው የነበሩት። ሁላችንንም ሰብስበው ነገሩን ስለ ሜቴክ። ሁሉም በስሜት ነበር የሚናገረው። ሜቴክ አዳራሽ ውስጥ ሰብስቦን እንደውም አንድ አርቲስት ስሙን አሁን ማንሳት አያስፈልግም፣ ምንድን ነው ያለው? የተነገረ ነገር በጣም የሚመስጥ ስለነበረ እጁን አውጥቶ እንደው ምን ያህል ነገር ልንገራችሁ፣ ለ security ጉዳይ ስትሉ ደብቃችሁ ነው እንጂ ኒኩለር እየሰራችሁ እንደሆነ ነው ፊልም አደርገው ብሎ ነው የተናገረው። እና አዳራሽ ሁሉ በጭብጨባ ነው እንትን ያለው። እና ከዛ በኋላ ግን ይሄንን የዛ የተነገረንን ነገር ቦታው ላይ ደግሞ ሄዳችሁ ተመልከቱ ምን እየሰራ እንደሆነ ተብሎ ወደ ደብረ ዘይት ነው ጉዞ የተደረገው። አሁን እንደዚህ ነው እንደዛ ነው ሲባል የሆነ ልብህ ዝቅ ይላል። ይሄ እንግዲህ የተነገረን ነገር አለ። እንደገና ደግሞ በጣም ብዙ ገና የሚነገረን ነገር እንጠብቃለን። ምን እንደሚሰማኝ አላውቅም። እዚህ ላይ በጣም የአባይ ጉዳይና የሜቴክ ጉዳይ ሲነሳ really መናገር ያቅታል። ምን እንደሚሰማ በጣም ያሳዝናል። እጅግ በጣም የሚያሳዝን ጉዳይ ነውና መጨረሻውን እናያለን። እንግዲህ እስካሁን የሰማነው በበቂ ያሳምሞናል። ቀጥሎ ደግሞ ምን እንደሚሆን እናያለን ብዬ እዚህ ጋር ባልፍ ይሻለኛል የሜቴክን ጉዳይ።
ከዚሁ ጋር ተያይዞ እንደገና ደግሞ የኤግዚቢሽን ማዕከልም እንደዚሁ የሜቴክን የቴክኖሎጂ ብቃትና አቅም ለማሳየት ትልቅ ዝግጅት organize አድርጋችኋል ተብሎ ይነሳል።
የሰራዊቱ የመከላከያ ሰራዊት ቀን ነው፣ የሜቴክ አይደለም። የመከላከያ ሰራዊት ቀንን እንዲዘጋጅ ጨረታ ወጣ። ጨረታው ላይ እንድንሳተፍ እኛም ጠይቀን ተሳተፍን። I think ብዙ ድርጅቶች ነበሩና እኛ አሸነፍን ጨረታው። እኛ አሸነፍን፣ የኔ company ማለት ነው፣ የሰራዊት መልቲሚዲያ የሚባለው። የእድሜ ባለጸጎች ሁሉ ሳይቀር በከዘራ እንደዚህ ብለው መጥተው ከታንክ ጋር ፎቶ እየተነሱ የሚያዩበት የ15 ቀን የመከላከያ ሰራዊት ቀን ኤግዚቢሽን ታየ። መከላከያው እየሰራ ያለው የመከላከያው ነገር የሚገልጽ እንደዚህ አይነት artistic የሆነ ብዙ አርቲስቶች የተሳተፉበት ስራ ሰርተናል። የመጀመሪያውን የመከላከያ ቀን አሁን ስንተኛው እንደሆነ አላውቅም፣ ግን የመጀመሪያውን የመከላከያ ቀን ሰርተናል። በዚህ ሁኔታ ነው የሰራነው ሜቴክን እንጂ የሜቴክ በዓል አይደለም። ግን ሜቴክ የመከላከያ እንትን ስለሆነ እሱም የራሱን የቴክኖሎጂ ውጤቶች እየሰራ ያለውን ምናምን ምናምን ነገር።
ቅድም ስታነሳ አንድ ጥያቄ ልጠይቅ ነበር፣ ግን ብዙ እንዳላቋርጥ ብዬ ነው። ጠቅለል አድርገህም እንድታነሳው ስለፈለግኩ ነው። የብአዴን እዛ ሄደህ በነበረ ትዝብት ላይ አንድ ቃል ተጠቅመሃል። ጥሩ ቃል ነው ያ። የታገለለትን ሰው ለምን አላለማውም የሚል ነገር። ይህንን በማስመልከት በግልህ በሙያህ ምን አይነት ምንድን ነው የሄድክበት ርቀት አለ? እንደዚህ አይነት ስሜት ያለው ሰው አይተኛም። እንዲህ ያለ ስሜት ከጫረብህ ጥሩ ነው፣ ጥሩ ስሜት ስለሆነ ብዬ ነው። ብዙ ሰዎች ይህን ያህል የገንዘብ የጥቅም ነገር የሚያሳሳቸው ከሆነ በትግል ጫካ ያን ያህል ዓመት ከሚያሳልፉ ለምን አልነገዱም የሚል ሌላ ወገንም አለ። ስለዚህ እውነት ይመስላል። ስለዚህ የፖለቲካ ትግል የሚካሄደው ለዛ ጋር ለሞትክለት ዓላማ ነው። ካለበለዚያ ደግሞ ነጋዴ መሆን። ስለዚህ ከሚታገሉ ቢነግዱ ነበር ያዋጣቸው ነበር የሚል ሀሜት በሚሰማበት እንትን ይህንን ሀሳብ ስላነሳው ነው። እውነት የታገሉለትን ሰው ለምን አላለሙትም?
እንግዲህ ይኸውልህ ይህንን ሰዎቹ ናቸው በህይወት ስላሉ መመለስ ያለባቸው። በነገራችን ላይ ቃሏ የኔ አይደለችም፣ የሙሉ ዓለም ነች። የሟቹ የሙሉ ዓለም ነች። የታገልኩላትን ሀገር አለማጣለሁ ብሎ ነው ከእስራኤል ሀገር ዘመዶቹ ጠይቆ የተመለሰው። ህላዊ መጽሐፍ ላይ ያለ በነገራችን ላይ ተመልከተው። እውነት ሰው ከታገልክለት ለምን አታለማውም የሚል ነገር ነው። ከዛ በኋላ እኮ ነው እኛም የአባይ ላይ የምናምን ላይ የምናምን ላይ የእውነት devoted ሆነን at least ይሄ ግድብ ቢመጣ እኮ ያ አርሶ አደር ያ ሀገር ይጠቀማል የሚል ነገር ይዘን የመጣ ነው እና ገንዘብም ያልጠየቅ ነው። የአቅማችንን ለማድረግ ጥረት አድርገናል።
አንተም ወደ ንግዱ ዓለም ውስጥ ገብተህ ከመድረክም ከፊልምም ላይ በአብዛኛው የለህም። በሄድክባቸውን ቦታዎች ደግሞ ተቀባይነት በማጣት frustrate አድርጓል ተብሎ በተለይ የውጭ ሀገር ጉዞ በሄድክበት ወቅት ላይ የገጠመ ነገር ይነሳል። ምን ነበር የገጠመ?
ያው ይሄ ፌስቡክ ምናምኑ የፈጠረው ነገር ነው። እዛም የገጠመኝ በነገራችን ላይ በህይወቴ ተስፋ አልቆርጥም። ለምን መሰለ ተስፋ ማልቆርጠው? ለእኔ ትልቁ አርአያዬ ኢየሱስ ክርስቶስ ነው። ስለዚህ ተስፋ የምቆርጥበት ምንም ነገር ከኢየሱስ ክርስቶስ አላገኘሁም። ህይወት challenge ናት። ያንን challenge በአግባቡ manage እያረከው መሄድ ነው። አሁን እንደዚህ አይነት ነገር አሁን ለምሳሌ ያኔ አሜሪካ የተፈጠረው ነገር እንደመጣ እኔ እሱን ይዤ መጥቼ እኔ እኮ እንዲሆኛለሁ ምናምን ብል ምን ሊሆን እንደሚችል ታውቀዋለህ፣ ይገባሃል። ግን ምንም አላልኩኝም። ሰዎች የመሰላቸውን ነገር ተናግረዋል። ግን ማዝነው አንድ ነገር ነው። አሁን እየተለመደ የመጣ ነገር፣ በጣም develop ያደረግነው ነገር፣ የሆነ ሰው እሱ ይናገራል፣ አንተ እንድትናገር ግን አይፈቅድልህም፣ እድል አይሰጥህም። አየህ፣ ሀሳብ ገዢ አይሆንም ማለት ነው። አሁን ስንወያይ እኮ ነው ነገሩ የምናውቀው። ስለዚህ somebody ይናገራል፣ አንተ እንድትናገር ግን ትባላለህ፣ አትናገርም፣ በቃ መተው ነው። እንዳልኩ ተስፋ መቁረጥ የሚባል ነገር የለም። ምንም ተስፋ የሚያስቆርጥ ነገር የለም። የኔ ህይወት ማንም ላይ አይደለም depend ያደርገው፣ ሲጀምር በፈጣሪ ላይ፣ ቀጥሎ በራሴ ላይ ነው።
እዛችሁ ጋር እንደው እንድትመልስልኝ ነው። ምክንያቱም አንተ ብትነግረን ይሻላል ከሌላ ከምንሰማው። ምክንያቱም አሁን ውጭ ሀገር ተወረወረበት እንደዚህ እና የሚሰራውን ስራ አስቆሙት እንደዚህ የሚል ነገር አለ። ምንድን ነው የተደረገበት?
አይ ስህተት ይሄ ውርወራ ምናምን ምናምን የለም።
የገጠመ ነገር ምንድን ነው? እሱን
ምንድነው ቲያትር ልንሰራ ነው የሄድነው። ቲያትር ልንሰራ ነው የሄድነው ሰሜን አሜሪካ። ስለዚህ ያኔ ወቅቱ ላይ በነበረው ሁኔታ ሰዎች ያው corner ያደርጉሃል፣ ይፈርጁሃል፣ የሆነ አካል ነው ምናምን ብለው በዛ የተነሳ ምንም ፕሮግራም አልሰራንም። በቃ እኔ ከተማ ጎብኝቼ ዞር ዞር ብዬ ተመለስኩኝ። Stage ን perform አላደረግንም፣ አልሰራንም።
አልሰራችሁም?
ከዛ በፊት እንግሊዝ ሀገር ሰርተናል። ከዛ እስራኤል ሶስት ጊዜ ሰርተናል። የአሜሪካው ነው fail ያደረገው። Stage ም ገና አልተጀመረም፣ ምንም አልተጀመረም። ያው ወሬው ምናምን እንደዚህ ምናምን ሲል ከተማ ጎብኝቼ ሀገር አይቼ ነው የተመለስኩት። ግን በእርግጠኝነት እንደገና እሰራለሁ የሚል ተስፋ አለኝ። ምንም ተስፋ የሚያስቆርጥ ነገር የለም። ሰዎች የመሰላቸውን ነው ያደረጉት። ለምን አረጉም አይባል። አየህ፣ ሰው የሚናደድበት ሰው የሚበሳጭበት ነገር አለ። ለምን ተበሳጨህ ለምን ተናደድክም አይደለም። እኔ ሁሌ የምለው ግን at least ከንዴቱም ከብስጭቱም መለስ ስንል ግን መነጋገር ግን ጥሩ ነው። መነጋገር አሁን መነጋገር ዝም ብለህ ትፈረጃለህ እንጂ መነጋገር የለም። ለምን እንዲህ አደረክ ምንድን ነው ነገሩ ብሎ የሚጠይቅህ እንኳ የለም። እሱ ነው ልክ ያልሆነው ብዬ ማሰበው እንጂ ሰዎች ለምን እንዲህ ተናገሩ ብዬ blame አላደርግም። ምክንያቱም አንድ የነካቸው ቁስል አለ፣ ገብቷል። በእነሱም ጫማ ውስጥ ቆመህ ማየት አለብህ። የራስህን ብቻ አይደለም፣ በእነሱም ጫማ ውስጥ ቆመህ ነገሩን መረዳት አለብህ። ስለዚህ I hope አሁን ጥሩ ይሆናል፣ እርግጠኛ ነኝ እንሰራለን ማለት ነው።
እንደ አጠቃላይ ግን ይሄም ዝግጅት ክፍል እንዲህ ያስባል እንዲህ ስለተባለ ደስ የሚለኝ ነገር ምንድን ነው? ባለፈውም የሰላም ሚኒስትሯ ጋብዘውን ስብሰባ ነበርን። እዛም ላይ የተነሳ ነገር ነበርና at least እኛ ባንዋደድ እንኳን መጣላት የለብንም።
እናንተን የጠራሁበት ዋናው ምክንያት አሁን በተፈጠረው ምክንያት ከጓደኞቻችሁ ከወዳጆቻችሁ ጋራ የ art ኡ ማህበረሰብ ውስጥ ያለው የሰላም ሁኔታ እጅግ በጣም አሳሳቢ ነው። ፍቅር ሳይኖረን ስለ ፍቅር መናገር አይቻልም። ሰላም ሳይኖረን ስለ ሰላም መናገር አንችልም። እኛ መጀመሪያ ስለ ሰላም ገብቶናል ወይ? ለይቅርታ ምን ያህል ልባችን ክፍት ነው የሚለው ስሜትም ከእናንተ ለማዳመጥ ስለፈለኩኝ ነው በግል እያወራኋችሁ ያለሁት። ከዚህ ቀጥሎ እጅግ በጣም የምንወዳቸው የምናከብራቸው እንደዚሁ አብረዋችሁ በሕዝብ ዘንድ እውቅናም ዝናም ያላቸውን ወጣቶች አርቲስቶች ጋብዘናል። እዛ አዳራሽ ውስጥ ደግሞ የተለያዩ ጥያቄዎች ከእነሱም የሚነሳ በተናጠል ያወራነው ነገር አለ። እዛ ደግሞ የሚነሱ ሀሳቦችም ካሉ በጋራ እናነሳቸውና የሚቀጥለውን ጊዜ ኪነ ጥበብ ለዚህ ዘመን የሚመጥን ታላላቅ ስራዎችን የምሰራበት እንዲሆን በፕሮግራም ክፍላችን ውስጥ አስበን ተመካክረን ይህን እያደረግን ያለ ነው።